الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች እህታችን። አሚን وإياك ብዬ ላለሁኝ። ወደ ጥያቄዋ ስትገባ ቁጥር 1 ጥያቄ፣ ረመዳንን ሐይድ እንዳያቋርጠን ብለን መድኃኒት ብንወስድ እንዴት ይታያል? በሸሪዓ ግን አው እንዴት ይታያል? በሸሪዓ ግን ለጤንነት ጥሩ አይደለም ይላሉ። በሁለተኛ ደረጃ ኒቃብ ለመልበስ ቁርአን ማክተም መስፈርት ነው ወይ? ቁርአን ሳናከትም ከጓደኛዬ ጋር አንዳንድ ኪታቦችን እየቀራን እሷም ደግሞ ቁርአን እናክትም መጀመሪያ ትላለች። ኪታብ ለመቅራት ቁርአን ማክተም መስፈርት ነው ወይ የሚልም ጥያቄ በሁለተኛ ደረጃ አንስታለች። ሶስት ጥያቄዎችን እህታችን ጠይቃለች። ወደ መጀመሪያው ጥያቄ ስመለስ ረመዳንን ሐይድ እንዳያቋርጠን ብለን መድኃኒት ብንወስድ እንዴት ይታያል የሚለው እንደ ሸሪዓ ይህ ነገር ጉዳት የሚያመጣ ከሆነ በሰውነት ላይ ይህ ነገር ሐራምና የተከለከለ ነው የሚሆነው። ولا تلقوا بأيديكم إلى التهلكة ብሎ الله سبحانه وتعالى ስለተናገረ ማለት ነው። እጆቻችሁን አጥፊ ለሆነ ነገር አትዳርጉ፣ አትጣሉ በማለት الله سبحانه وتعالى ተናግሯልና፣ ስለዚህ ራሳችንን ለአጥፊ ነገር መዳረግ የለብንም። ሐራም ክልክል ነው። እና በመቀጠልም በሌላኛው በቁርአን አንቀጽ ላይ ولا تقتلوا أنفسكم إن الله كان بكم رحيما ብሎ الله سبحانه وتعالى ተናግሯል። ነፍሶቻችሁን አትግደሉ ይላል الله سبحانه وتعالى። ምክንያቱም الله سبحانه وتعالى ከነፍሳችሁ በላይ ለነፍሳችሁ የሚያዝን የሆነ አምላክ ሆኗልና ማለት ነው። እና እንደ ጥቅል ያው ራስን ለሚጎዳ ለሆነ ነገር መዳረግ ወይም ጎጂ ለሆነ ነገር መዳረግ ራስን ለመግደል ድልድይና መንገድ ስለሚሆን የተከለከለ የሆነ ነገር ይሆናል ማለት ነው። እና እንደ ጥቅል በጤና ተጠንቶ ራስን የሚጎዳ የሆነ ነገር ከሆነ፣ ጤንነት ላይ ችግር የሚፈጥር የሆነ ነገር ከሆነ ፈጽሞ ይህ የሚፈቀድ የሆነ ነገር አይሆንም። ሲጀመር الله سبحانه وتعالى ከመሰረቱ የወር አበባን ደም كتبه على بنات آدم كما قال النبي صلى الله عليه وعلى آله وسلم፣ በአደም عليه السلام ልጆች ላይ الله سبحانه وتعالى ግድ ያደረገውና በእነሱ ላይ ያስቀመጠው የሆነ ነገር ነው። ተፈጥሯዊ የሆነ ጉዳይ ነው። ስለዚህ ይህን ጉዳይ الله سبحانه وتعالى ማድረጉ በበናት አደም ላይ ማለት ነው ራሱን የቻለ ሕክማና ጥበብም ይኖረዋል። ያ ነገር አለመፍሰሱና እንዲሁም ደግሞ በጊዜው ማለት ነው በሚወጣበት ጊዜ አለመምጣቱ ችግር ሊፈጥር ይችላል፣ ሀታ ጤና ላይ ማለት ነው። ስለዚህ እንደዚህ አይነቱን ነገር መጠንቀቅ ያስፈልጋል። ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ኒቃብ ለመልበስ ቁርአን ማክተም መስፈርት ነው ወይ የሚል ጥያቄ ነው ያነሳችው እህታችን። ኒቃብ ለመልበስ ቁርአን ማክተም መስፈርት አይደለም፣ እንደ መስፈርት አይቀመጥም። ሴትዮዋ ቁርአን ሳትቀራ መሸፈን ይኖርባታል። እንዲሁም ደግሞ ኒቃብ መልበስ ይኖርባታል፣ ይገባታል። እና ይህንን ነገር ለማድረግ ቁርአን ማክተም እንደ መስፈርት ተቀምጦ አያውቅም፣ አልተቀመጠምም። ወላሁ አዕለም። በሶስተኛ ደረጃ ማነው እዚያው ሁለተኛው ጥያቄ ላይ የሰፈረ የሆነ ጥያቄ ነው። ያም ደግሞ ኪታብ ለመቅራት ቁርአንን ማክተም መስፈርት ነው። ነዓም፣ ኪታብ አይቀራም ኢላ ከቁርአን በኋላ ቢሆን እንጂ። ቁርአንን አስተካክሎ መቅራት ያልቻለ የሆነ አካል እንዴት አድርጎ ነው ኪታብ ሊቀራ የሚችለው? ምክንያቱም የዒልም መጀመሪያ እንደሚታወቀው ቁርአን ነውና ማለት ነው። ስለዚህ የዒልምን መጀመሪያ ሳይቀሩ ዒልም መሀል ላይና ዒልም መጨረሻ ላይ ማለት ነው መድረስ አይቻልም። ስለዚህ ከመጀመሪያው ተጀምሮ ነው ዒልም ሊቀራ የሚገባውና ቁርአንን ካከተማችሁ በኋላ ነው ወደ ኪታብ ቅርአት ልትዘዋወሩ የሚገባው። ወላሁ አዕለም። በሶስተኛ ደረጃ የሙሽራ ፎስታን መልበስ በሰርግ ጊዜ እንዴት ይታያል በነጭ color የሚል ጥያቄን ያነሳችሁ እህታችን፣ ፎስታን የተሰኘውን እኔ አላውቀውም። ቬሎ የሚሉት ከሆነ ማለት ነው። ምናልባት እሱ ከሆነ ፈጽሞ አይፈቀድም፣ አይቻልም። በመቀጠልም ሸሪዓችንን የሚጻረር የሆነ የአልባሳት አይነት ከሆነ ይህም አይፈቀድም ፈጽሞ። ያው ፎስታን የተሰኘውን እውነታውን ላውቀው ግን አልቻልኩም፣ አላውቀውምና። እና እንደ ጥቅል ጠቅለል ስናደርገው ሸሪዓችንን የሚጻረር የሆነ የአለባበስ አይነትና የአልባሳት አይነት ከሆነ ፈጽሞ የተከለከለ ነው የሚሆነው። ሴት ልጅ ልትለብስ የተደነገገላት እንዲሁም በሷ ላይ ግድ የተደረገው ጅልባብ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሎ الله سبحانه وتعالى ተናግሯልና ማለት ነው። ትዕዛዝ ስለመጣ ጅልባብ ነው ሊለብሱ ግድ የሚሆነው። ከዚያ ውጭ ያለ የሆነን ልብስ መልበስ አይፈቀድላትም إلا في بيتها እንጂ ማለት ነው። ቤቷ ውስጥ አጃኒቦች በሌሉበት በሆነ ተጨባጭ ከሆነ ሌሎች ልብሶችን መልበስ ትችላለች። ባሏ ባለበትና መሐሪሞቿ ባሉበት በሆነ ስፍራ ላይ ሌሎች ልብሶችን መልበስ ትችላለች ቤቷ ውስጥ። ከቤት ውጭ ግን عند البروز من المسكن كما قال شيخ الإسلام ابن تيمية رحمه الله تعالى ጅልባብ ነው የምትለብሰው። والله أعلم። بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች። آمين وإياك። እኛ ሙስሊሞች ቀለበት በግራ ጣታችን ነው ወይም ቀለበት በግራ ጣታችን ነው ወይ ማድረግ ያለብን? እኔ በቀኝ ማድረግ ፈልጌ ነበር፣ ግን አይደረግም አሉኝ። ለምን እንደሆነ ምክንያቱን አልነገሩኝም። ቢያብራሩልኝ ጀዛኩሙላሁ ኸይራ ብላ እህታችን ይህን ጥያቄ አንስታለች። ቀለበትን ማድረግ በተመለከተ ከመልእክተኛው ዓለይሂ ሰላቱ ወሰላም አቅጣጫ በሁለቱም እጅ ተከስቷል። ከማ ፊ ሶሒህ ሙስሊም የጸደቀ የሆነ ዘገባ አለ እና እንደ ጥቅል በሁለቱም መጠቀም ይቻላል። ነገር ግን ያው በዑለሞች መካከል ኺላፍ ያለበት የሆነ አጀንዳ ነው። ቀለበት ማድረግ ቢዛት ለወንዶች ከሆነ ማለት ነው ሱና ነው የሚሆነው ወይስ ደግሞ እንዲሁም ሙባህ ነው የሚሆነው የሚለውን በተመለከተ በዚህ አጀንዳ ረገድ ኺላፍ አለ በይነ አህሊል ዕልሚ። ከፊሎቹ ሱና ነው የሚል አቋም አንጸባርቀዋል። ከፊሎቹ ደግሞ ሙስጠማን ነው ሙባህና የተፈቀደ የሆነ ነገር ነው እንጂ ሱና ደረጃ አይደርስም በማለት ይህንን አቋም አንጸባርቀዋል። እና እንደ ጥቅል ያው ማድረጉ ጃኢዝ ነው። ጀዋዙ ላይ ሁሉም ይስማማል። የተፈቀደ መሆኑ ላይ ሁሉም ይስማማል። በቀኝ እጅም መጠቀም ይቻላል፣ በግራ እጅም መጠቀም ይቻላል። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ። ወበረካቱሁ። ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ። ወደ ጥያቄው ሲገባ አንድ ሰው ለትዳር የፈለጋትን ሴት ልጅ ቤተሰቧን ከመጠየቅ በፊት እሷን ሊያገባት እንደሚፈልግ መጠየቅ እንዴት ይታያል? የእሷን ፍላጎት ለማወቅ ብሎ ይላል ጠያቂ አካል። በነገራችን ላይ እሷን የሚያናግርበት የሆነው መንፈስና ይዘት አደብና ስርዓት የተሞላበት የሆነ ይዘት መሆን መቻል አለበት። ቅድሚያ መጀመሪያ የእሷን ፍላጎት ማወቅ አለብኝ ብሎ የሚል የሆነ አካል ከሆነ ሸሪዓ የሆነውን መንገድና ጎዳና መሰረት ባደረገ በሆነ መልኩ ፍላጎት እንዳላት ማለት ነው ቢያናግራት ምንም አይነት ችግር አይኖረውም። ሐራም የሆነ ነገር እስካልተገበረ ድረስ በሚያናግራት ንግግር ውስጥ ማለት ነው። እላፊ የሆነ ንግግርና እንዲሁም መዝረክረክ፣ መጨማለቅ ኢላ አኺሪህ እንደዚህ አይነትን ተግባር በሚፈጽምበት በሆነው ተጨባጭ የሚያናግራት ከሆነ በፍጹም አይፈቀድም ይህ። ነገር ግን ፍላጎት እንዳላት ለመረዳት ብቻና ብቻ ማለት ነው ከሆነ የዛኔ አናግሯት እሷን ማግባት ትፈልጊያለሽ፣ እኔ ላገባሽ እፈልጋለሁኝ ብሎ ማለት ነው። አንድ ጊዜ ካናገራት በኋላ ፍላጎት እንዳላት ወይም እንደሌላት ግልጽ ካደረገች የዛኔ መቆም መቻል አለበት ማለት ነው በዚህ ጉዳይ ላይ። ከዚያ ውጭ ግን ብዙ አይነት ወሬ ማውራትና አላስፈላጊ ነገሮችን ማውራት በፍጹም አይፈቀድም፣ አይቻልም። እና እንደ ጥቅል በዚህ መንገድ አንድ ጊዜ አናግረው ከዚያ ወደ ቤተሰቦቿ ሽማግሌ መላክ ከተስማሙ፣ ካልተስማሙም ሊቆም ማለት ነው። በዚህ መልኩ ማናገር ይችላል። ዛሬ ላይ ግን እየተፈጸመ ያለ የሆነው ተግባር በጣም የሚገርም የሆነ ነገር ነው። ሴቱ ወንዱ እጅግ በጣም እላፊ የሆነ ንግግር እየተነጋገሩ ላልሆነ አደጋም እየተዳረጉ ይስተዋላል። አላሁ ስብሓነሁ ወተዓላ ይጠብቀን ከእንደዚህ አይነቱ ተግባር ማለት ነው። ከእንደዚህ አይነት ወይም በእንደዚህ አይነት ተግባር ውስጥ የተሰማራንና የገባን የሆንን አካላቶችም ደግሞ ተውበት አድርገን ወደ አላህ ስብሓነሁ ወተዓላ ተመልሰን ራሳችንን ልናስተካክል ይገባል። ምናልባት እንደዚህ አይነት ነገር ላይ ወድቀን ሊሆን ስለሚችል ማለት ነው ከዚህ በፊት። ነገር ግን ከዚህ በኋላ ግን እንደዚህ አይነት ነገር ላይ በፍጹም ልንወድቅ አይገባም። ጥንቃቄ ማድረግ አለብን። ከዚህ በፊትም አድርገነው ከሆነ ተውበት አድርገን ኢለላሂ ስብሓነሁ ወተዓላ መመለስ ይጠበቅብናል። ወላሁ አዕለም።